ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ሁላችሁም ሰላም ብያለሁ። ውድ ቤተሰቦቼ፣ የባፍ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ እሱ ጠቅልሎ ይውሰድ። እስትንፋሳችን ጠብቆ እስትንፋስ እንኳን እንድናወጣ ይረዳን እግዚአብሔር ነውና ባይረዳን ኖሮ እዚህ አንደርስምና ተመስገን ነው። ዛሬ ማየታችንም ተመስገን ነው። መተንፈሳችንም ተመስገን ነው። ግን ከቤተሰቦቼ ጋር አንድ ነገር ልመካከር ነው የመጣሁት። በእውነት አንድ የሆነች ብር ይዣለሁ፣ እቺን ብር ይዣለሁ። እስከ መጨረሻ ድረስ ስሙኝ ስሙኝ። እቺ ብር አብሬን እንቆጥራለን። እሺ፣ እቺን ብር አብሬን እንቆጥራለን። እውነቴን ነው። እና መላ እንድትሰጡኝ ነው። በእውነት መላ እንድትሰጡኝ፣ መላ የሆነ መላ ነገር እንድትነግሩኝ ነው። ከቤተሰብ ጋር ማውራት ጥሩ ነው፣ ጥሩ ነው ብዬ ስለመጣው ነው። እና ጤፍ 155 ገብቷል። ዘይት 1300 ገብቷል። ከሰል 220 ብር ገብቷል። ትንሿ ማለት ነው። መብራት በ3 እጥፍ ጨመረና በፊት 600 ነበረ ወር የሚበቃል፣ አሁን ወደ 1200 ገብቷል። ለኢባፍዬ ዳይፐር 1400 ነው ወር የሚበቃኝ። Wipes፣ እሺ፣ wipes የቅንጦት ነው ልተውና በውሃም ልጠባት የቅንጦትም ነው ብዬ ካልኩ ሶስት wipes ይበቃኛል። እሱ ደግሞ 90 90 ብር ገብቷል። ጨው 1 ኪሎ 35 ገብቷል። እና ማለት ነው አሉ ጠቃቅኖቹም ብዙ ነገሮች አሉ። ለእኔ ከባለቤቴ የሚሰጠኝ 4000 ብር ነው። ለዚህ ሁሉ ወጪ 4000 ብር ነው የሚሰጠኝ። ይሄን 4000 ብር እንዴት አድርጌ ነው ወር የማበቃ? በምን magic ነው? በምን መስፈርት ነው? እኔ ላብድ ነው፣ ጌታን ላብድ ነው፣ እግዚአብሔርን። ምስር 1 ኪሎ 230 ብር ነው። አተር ክክ 160 ብር ነው። እሺ እንዴት አድርጌ ነው ወር የማበቃው? በእናታችሁ calculate ማድረግ የምትችሉ እንደዚህ ብታረጊ በዚህ መልክ እንደዚህ ብታረጊ ብትሉኝ ጤፍም አይገዛልኝም። እሺ 25 ኪሎ ጤፍም አይገዛልኝም። 4000 አይገዛም፣ አይገዛም። እሺ እንዴት አድርጌ ይሄን ሁሉ አዳርሼ ወር እንዲበቃበት? ወይን እኔ ብቻ ነኝ ወይስ ሁሉም ሰው ነው እንደዚህ እያበደ ያለው? ወይስ እኔ ጋር ብቻ ነው? ከሰው ጋር መመካከር ጥሩ ነው ብዬ ነው ይሄን ቪዲዮ የምሰራ። እግዚአብሔርን ግራ ስገባኝ ነው። እኔ ወጥቼ እንዳልሰራ ከትላንት ወዲያ ልጄን ጥዬ የሆነ ሰው ጥየቃ የሆነ ቦታ ሄድኩ። አንድ ሰዓት ነው ከዚህ ያን ቤት የቆየሁት። ከዛ ቤት ስወጣ በ4 ሰዓት ብቻ ነው በመሀል ላይ የቆየሁት። እዛ ደርሼ እስከሚመጣ ድረስ ታማ ጠበቀች። ጥያት እንኳን ወጥቼ ስራ ሌላ ስራ እንዳልሰራ። አረ please እስቲ ሰዎች እንዴት ነው የምትኖሩ? እንዴት ነው calculate አድርጋችሁ ወር የሚበቃችሁ? እኔ ስላልቻልኩ ነው ወይስ አያያዜ ነው ወይስ አኗኗሪ ነው ወይስ ምንድን ነው? እኔ ከይባፍ ላይ ላብድ ነው። የምሬን ነው። ምን ልስራበት? ምን ላድርግበት? ምን ልሁን? እንዴት ልሁን? ሳላብድ በፊት ከቤተሰቦቼ 15,000 እኔ ላይ አሉ። እዚህ ጋር 15,600 ልትገቡ ነው። እዚህ please እርዱኝ፣ ማለት በሀሳብ እርዱኝ። እግዚአብሔርም እንዲህ እንዲህ አድርጊ በሉኝ። ለልጄ ትንሽ ትንሽ ደቂ ትንሽ እንትን እንኳን ልኖርላት። አንዳንዴ ብቻዬን ማውራት ልጆቼ ይሄን ግዢ ይሄን ግዢ ስሉኝ እኔ እምባዬ ነው የሚቀድመኝ። መግዛት አልቻልኩም። የቅንጦት እንደነ ሙዝ እንደነ ብርቱካን እንደነ ምናምን ሳይሆን በቃ እንዴት አድርጌ ልጆቼን ከሞት ላድን ነው የምለው። እና እስቲ እንዴት ነው የምትደርሱት? እስቲ ንገሩኝ። እኔ በምን እንደምደርስ አጣው። እውነቴን ነው።
እና ምን ላድርግ? መላ በሉኝ፣ ንገሩኝ። ይህን መልስ ከእናንተ ነው የምጠብቀው። እንዴት አድርገሽ እንዴት አድርጊ አድርጊ በሉኝና ንገሩኝ። ሰላማችሁ ይብዛ። ሰላም ዋሉ። መፍትሄን እስከምትሰጡኝ ድረስ እስቲ እኔ እውነት ጭንቅላቴ ሊፈነዳ ነው። ሰው እንዴት እንደምኖር። በፊት በፊት YouTube ትንሽዬ በ3 ወር 70 ብር ይከፍለኝ ነበር። እሱን ቀጥታ ዳይፐር ነው የምገዛበት። አሁን ደግሞ እይታም የለም፣ ሰውም አይመለከተንም፣ ሰውም አይሄንም። እኔም እየሰራው አይደለም። አንዴ ሐኪም ቤት አንዴ ምን እና ምን አይነት ቪዲዮ ቢሰራ ነው ጥሩ? እስቲ እሺ፣ በዚህ እንኳን በምን መንገድ አዝናንቻችሁ እናንተ እንኳን እየሳቃችሁ እየተዝናናችሁ እኔም መርዳት የምትችሉትን idea ንገሩ። ወይም ደግሞ አይ እንደዚህ አይነት ሰርተሽ በዚህ አይነት እናግዝሻለን የምትሉ ሰዎች ካላችሁ አግዙኝ፣ እውነት አግዙኝ። እንድትረዱኝ ነው የምፈልገው። ማለት idea እንድትሰጡኝ፣ ሀሳብ እንድትሰጡኝ፣ እንደዚህ ስሪ እንድትሉኝ ነው የምፈልገው እና ሀሳብ ስጡኝ please ወዳጆቼ፣ ልቦቼ። እግዚአብሔርን እንዴት ልኖር እንዴት ልጅ ለልጄ መቆየት እንደምችል ንገሩኝ። እሺ አንዳንዴ ሰው አያምናችሁም። አውርታችሁ ሰው የማምናችሁ ነገር አለ አይደለም? እውነት ሰው አምናችሁ የማሾፍ ነገር ይመስላችኋል፣ የሚቀልድ ነገር ይመስላችኋል ሳዋራችሁ። እውነት ግን እኔ እውነቴን ነው፣ የምሬን ነው፣ የምሬን ነው። ሀሳብ ስጡኝ። ሀሳብ እንድትሰጡኝ ነው የምፈልገው። በሀሳብ እንድትረዱኝ ነው የምፈልገው። እንደዚህ ብታረጊ ይጠቅምሻል እንድትሉኝ ነው የምፈልገው። እንዲህ ብታረጊ ብትሉኝ፣ የልብስን ተውት፣ የጫማን ተውት፣ የሌላ ሌላን ተውት። እሱን እኔ ልብስ ገዝቼ አላውቅም። እኔ ከተወለድኩ ያው መልካሞች ከሚሰጡኝ ነው እየለበስኩት የምኖረው። ለልጆቼም እንደዛው በቃ መልካም ሰው እንዲህ የሚያቀኝ ሰው መልካም ሰው ከሚሰጠኝ ነው የምኖረው። እና please ሀሳብ ስጡኝ። የሀሳብ ድሃ አትሁኑ። እውነት ሀሳብ እንድትሰጡኝ ነው የምፈልገው። ብር ሳይሆን ሀሳብን እንድትሰጡኝ፣ ሀሳብን share እንድታረጉኝ፣ እንደዚህ ብታረጊ የባብ እናት እንድትሉኝ ነው የምፈልገው። እና please እርዱኝ። ጌታ እንዴት ነው የማረገው? ማረግ ባቅ ኖሮ እውነት ግራ ገብቶኛል። እሺ ወዳጆች እና ሰላማችሁ ይብዛ።